በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች በያላችሁበት እንደምን አላችሁ? ልዑል አምላካችን እግዚአብሔር በቸርነቱ በይቅርታው ከዘመን ዘመን አሸጋግሮ ዛሬም ደግሞ ላለንበት ለአዲሱ ዓመት አድርሶናልና ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ፈቃድ የማስተላልፈው ሐሳብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብ ጎጃም ሀገረ ስብከት ምስራቀ ፀሐይ የመጻሕፍት ጉባኤ ቤት አዲስ ሚዲያ ከፍተናልና ለአድማጮቻችን ወይም ደግሞ ለሚከታተሉት የሚዲያውን ሐሳብ ነገ ከነገ ወዲያ ምን ማድረግ እንዳሰብን ጥቂት ሐሳቦችን ለመናገር ነው። ቤተክርስቲያናችን ጥንት በተስፋ በነቢያት፣ ኋላም በክርስቶስ ሰው መሆን በሐዋርያት፣ ከዚያም በኋላ በአቃቢያነ እምነት እየተጠበቀች ምዕመናን እየተማሩ አባቶቻችን እያስተማሩ ቆይተዋልና እንደ ወቅቱ እንደ ጊዜው ነው ትምህርቱን ያስተምሩ የነበረው። በዘመነ ሐዋርያት የክርስቶስን ሰው መሆን በማስረዳት ላይ የተመሰረተ ነበር። በዘመነ ሊቃውንት ደግሞ እንግዲህ ትምህርተ ተዋስኦ ከመናፍቃን ጋር በመከራከር ላይ የተመሰረተ ነበር። እንዲሁም እንደየዘመኑ እንደየወቅቱ ዘመኑን ዋጅተው ያስተምሩ ነበር አባቶቻችን። በዘመነ መነኮሳትም ምክርን፣ ተግሳጽን፣ ጽናትን ከጸባ አጋንንት ከግርማ ሌሊት ጋር መዋጋትን መሰረት ያደረጉ ትምህርቶችን ያስተምሩ ነበርና በዘመነ ሰማዕታትም እንዲሁ ፈቃደ ስጋን ማለፍን፣ እሳቱን፣ ስለቱን፣ ሰይፉን፣ ግርፋቱን ማለፍ እንደምን እንደሚቻል በቅዱስ መጽሐፍ እየጠቀሱ በእግዚአብሔር ረድኤት እያጽናኑ ያስተምሩ ነበርና አባቶቻችን ያስተማሩት እንደ ጊዜው እንደ ወቅቱ ነው። ትምህርቱ ባይለዋወጥም አቀራረቡና ሁኔታው ግን እንደ ሁኔታው የሚስተካከል ነበረና እኛም ባለንበት ዘመን ሁኔታዎችን ተረድተን የማስተማር ሂደቶች ይጠበቁብናል። በዚህም በጉባኤ ቤቱ የተከፈተው የዩቲዩብ ቻናል ምክንያቶቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮን ተደራሽ በሆነ መልኩ ኦርቶዶክሳዊ ሐሳብን፣ ትምህርትን፣ አረዳድን፣ ታሪክን በአጠቃላይ ቅድስት ቤተክርስቲያን የምታስተምርባቸውን ሂደቶች በሙሉ በሚቻል መጠን ለማሳየት ማስተማሪያ መድረክ እንዲሆን ነው የተጀመረው። ለዚህ ደግሞ ምክንያቱ አብዛኛው ያለን ሰዎች ብዙዎቹ በሚዲያ የምንኖር ስለሆነ ቤተክርስቲያን ከምናገኘው ባሻገር አብዛኛውን ሰው ወጣቱንም በውጭም በውስጥም ያለውም ከሚዲያ ውስጥ ስለሚኖር ኦርቶዶክሳዊ ሐሳብም በዚያ ውስጥ ገብቶ መነገር ስላለበት እንግዲህ የበላንን አከን እንድንወያይ ስለሚያስችለን ነው ይሄንን እንድንጀምር የሆነው። በሚዲያ የሚጠፋውን በሚዲያ ማስረዳት፣ በሚዲያ ውስጥ ያለውን እዚያው ገብቶ ሐሳቡን መረዳትና ማስረዳት መወያየት ያስፈልጋል። አጠቃላይ ቅድስት ቤተክርስቲያናችን አሁን ላለው የክርስቲያኖች አኗኗር የሚመጥን ዘመኑን የዋጀ ካሉበት የሚፈልግ ሐሳቦችን፣ ትምህርቶችን፣ ኦርቶዶክሳዊ እይታዎችን ማቅረብ ስለሚጠበቅባት ጉባኤ ቤቱም የቤተክርስቲያኒቱ ጉባኤ እንደመሆኑ መጠን ይህን ታሳቢ አድርጎ ነው ይሄንን ሚዲያ የጀመረው። እንግዲህ በዚያውም ላይ ዘመኑ እንደምታዩት ጥድፈቶች አሉ። በሚዲያ ላይ የሚጫኑ ከሆነ ስንወጣም ስንወርድም ስንጓዝም አክሰሱን ባገኘንበት ሁሉ የመማማር የመወያየት እድሎች ይኖሩታል። ጉባኤ ብቻ ከሆነ ግን ምናልባት ጊዜ ኖሮን ስንመጣ ጉባኤ ሲዘጋጅ በእንዲህ አይነት ብቻ ነው ልንማር የምንችለውና ያንን ሁሉ መቅረፍ ይችላል ሚዲያ። ሁለተኛም ቤተ ጉባኤ ከሚዲያዎች የራቀ በመሆኑ ሀብቶቹን ትምህርቶቹን ጉባኤ ቤት ማስተላለፍ ብዙ አይችልም። በጉባኤ ቤት ያሉ ደቀ መዛሙርትም ሐሳባቸውን ትምህርታቸውን ለብዙ ዘመናት የቆዩበትን ኦርቶዶክሳዊ ትምህርቱን ለማቅረብ የሚዲያ እድልም ብዙ የላቸውም። ስለዚህ ቀርበንም ስለማናያቸው እነሱም ከሚዲያው ሩቅ ስለሚሆኑ ትምህርቱና ተማሪው ፈላጊውና አስተማሪው ብዙም ሳይገናኙ ይቀራሉና ደቀ መዛሙርቱን የሚዲያ ማስተላለፍ ሂደትን የሚጠቅም፣ ለክርስቲያኖች ሀሳባቸውን የሚያስተላልፉበት ስለሚሆን ነው። በዚያውም ላይ በየጉባኤዎቹ የሚሰጡ ብዙ የኦርቶዶክሳዊ ትምህርቶች፣ ስልጠናዎችን በተለያየ መልኩ የሚዘጋጁትን ለሁሉም ክርስቲያኖች እንዲደርስ ለማድረግ ይረዳል ይሄ ሚዲያ። በሌላም መልኩ በአንድ ቦታ ከመወሰን በሁሉም ቦታ ማስተማር ስላለብን ይሄንን መቅረፍ ይችላል። አንድ መምህር አንድ ጉባኤ ቤት ባለበት ብቻ ቢናገር ካለበት ሊያልፍ አይችልም። ዘመኑ ባፈራቸው በቴክኖሎጂ መስመሮች መጠቀም ከተቻለም ደግሞ ሰፋ አድርጎ ረዘም አድርጎ ማስተማር ይቻላል። እናም ይሄ ሚዲያ የቦታን የጊዜን ሁኔታ መቅረፍ የሚችል ነው ማለት ነው። ከአንድ ቦታ በሁሉ ቦታ ለመገኘት፣ በአንድ ጊዜ በጥቂት ቦታ ከመገኘት በብዙ ጊዜ ተጭኖ ሲቀመጥ ሁሉም እንዲመለከተው እንዲሰማው ስለሚሆን እሱን ይቀርፋል ማለት ነው። በሌላም ይሄ እንግዲህ ስብከተ ወንጌል ዘርፈ ብዙ ነውና በአንድ አይነት አቅጣጫ ብቻ ሊሆን አይችልም። እንግዲህ ዘመኑ በሚሰጠን ሂደቶች በሙሉ አልፎ መገኘት ቀድሞ መገኘት ይጠይቃልና ይህ ቴክኖሎጂን ተጠቅሞ ማስተማር ሂደቶችንም እንደ አባቶቻችን መሄድ ስላለብን ማለት ነው። በተቻለ መጠን አባቶቻችን በጊዜው በኃይለ እግዚአብሔር በመንፈስ ቅዱስ አስተምረዋል። በዚያ ኃይል አቅም ጉልበት መሄድ ቢያቅት እንኳ እግዚአብሔር በሰጠን ዘመኑ በሚገለገልበት አለማስተላለፍ ስንፍና ስለሆነ፣ በሌላም መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያኖች፣ ጉባኤ ቤቶች፣ ደቀ መዛሙርት፣ መምህራን የሚዲያ ተሳትፎን መዋጀት ስላለባቸው፣ የሚዲያ ተሳትፎ ማለት በሚዲያ ክፉም በጎም ጽድቁም ኃጢአቱም ይለቀቃል። የተለያዩ ሀሳቦች የሰውን አእምሮ ስለሚወስዱ እዚያም ከተገኘ ሚዲያን ተሳትፎ balance እንዲኖረው፣ ክርስትናም በዚያ ውስጥ እንዲነገርና ነውርን መቃወም እንዲችል፣ ጽድቅን ማስተላለፍ እንዲችል፣ ቤተክርስቲያኗንም በዚያ በኩል ማንጸባረቅ ማሳየት እንዲችል ለማድረግም ይጠቅመናል ማለት ነው። ቤተክርስቲያንንም ዕቅበተ እምነት ያደርጋል። ዕቅበተ እምነት ብቻ በየአውደ ምሕረትና በመጻሕፍት ብቻ አይደለም። የቤተክርስቲያን ትምህርቷ አጠቃላይ ሁለንተናዋ ሊጠበቅ የሚገባው አንዱ የዕቅበተ እምነት ዘርፍ ሚዲያ ስለሆነ በዚህም በኩል እንደ ጥንቱ አባቶቻችን ጉባኤ ተሰርቶ ማስተማር ባይቻል ጥንት እንደ ኒቅያ እንደ ቁስጥንጥንያ እንዳሉት ማለት ነውና አሁን ዕቅበተ እምነትን በዚህ ዘርፉ ማድረግ ይቻላል። አንዱን ዘርፍ መጠቀም ስላለብን ይሄ ሚዲያ መጀመር ግድ ነው ማለት ነው። ስሁት ሚዲያዎች እየበዙ ስለሆነ ስሁት ሀሳቦችንም በእውነተኛ ሀሳብ መሞገት፣ ሀሳብ መልስ መስጠት፣ ቤተክርስቲያን ያላትን ንብረት ሀብት፣ የአስተሳሰብ የእውቀት ሀብት፣ ጉባኤ ቤቶች የትምህርት ሀብታቸውን ከአባቶቻቸው የወረሱትን ለወንድሞቻቸው፣ ለእህቶቻቸው፣ ለአባት ለእናቶቻቸው፣ በአጠቃላይ ለሁሉም ኦርቶዶክሳውያን ማቅረብ እንዲችሉ ይሆናል። በሌላም መልኩ ከሃይማኖት ውጭ ላሉ ወገኖቻችን በሀገር ለሚመስሉ ለሚዛመዱን፣ በሰውነትም ለሚመስሉ ለሚዛመዱን በየአውደ ምሕረቱ ከልክሏቸው ወይም ደግሞ አንመጣም ብለው ዝግ ለሆኑትም ቅርብ ሆኖ ማስተማር ይቻላል። በያሉበት በየሞባይሉ በየእጃቸው መድረስ ስለሚችል ለነዚያ መድረስ ከተቻለ ቤተክርስቲያኗን እንዲያውቋት እድል ይገጥማቸዋል ማለት ነው። እድል ይሰጣቸዋል። ቤተክርስቲያኗን ካወቁ ለመወያየት ለመነጋገር አይከብዳቸውም። እንደዚህ የመሳሰሉትን ነገሮች ብናደርግ ጉባኤ ቤቱን ሀሳቡን እንዲሰጥ ክርስቲያኖችም ያንን ሀሳብ እንዲማሩበት ስለሚያደርግ ነው። እንግዲህ ያለ ቦታ ያለ ጊዜ ሳይገደቡ በሁሉ ቦታ ተገኝቶ ለማስተማር ሚዲያ የግድ ነው ማለት ነው። እንግዲህ ሚዲያ ኃይል ነው። ሚዲያ ሚዛን ነው። ሚዲያ ሁሉ ሰው የሚለካበት አሁን ወደ ሚዲያ እየሆነ ስለሆነ ሚዲያ እንግዲህ በዓለማችን አራተኛው መንግስት ተብሎ እስከ መታወቅ ይነገራል እና ትልቁ መንግስት፣ ትልቁ ኃይል፣ ትልቁ ሀሳብ እንዲቀበሉም እንዳይቀበሉም የሚያደርገው ሚዲያ ነው እና ክርስቲያኖች የሚዲያ ተሳትፎ፣ ቅብብሎሽ፣ አንድነት፣ አረዳድ ከሌለን የሚመጣውን ዘመን የመዋጀት አቅም ላይኖረን ይችላል እና በዚህ ሀሳብ በዚህ ህብረት ሁላችንም እንድንሳተፍበት ይህንን ገጽ ጉባኤ ቤቱ አቅርቦልናል። እየተከታተልን ከዚህ በኋላ የቤተክርስቲያን ትምህርቶችን፣ ኦርቶዶክሳዊ አስተሳሰቦችን፣ የቤተክርስቲያን ታሪኮችን፣ በአጠቃላይ የኦርቶዶክስ ቅድስት ቤተክርስቲያን ትምህርት የምንላቸው ሀብቶችን በሙሉ በምንችለው መጠን የምናቀርብበት ሚዲያ ይሆናል። እናንተም ለመሳተፍና ሀሳባችሁን ለመለገስ እንዲያበቃልን፣ በአጠቃላይ ሚዲያው እንዲያድግ የሁላችን ተሳትፎ ይጠይቃል። የሀሳብ ተሳትፎ ይጠይቀናል። በተለይም እግዚአብሔር አምላካችን በቸርነቱ አይለየን፣ ጉባኤ ቤቶችን ያስፋልን፣ ኦርቶዶክሳውያን ክርስቲያኖችን የሚጠብቅልን፣ ሀገራችን ሰላም ያድርግልን። ይቆየን። በእያንዳንዱ ክፍሎች እንገናኛለን። ይቆየን።